ሉሲ ወደ ቤዛ ቤት ስትሄድ በጣም ግራ ተጋብታ ነበር ያየችው። ያየችው ነገር በጣም ያልጠበቀችው ነገር ስለሆነ ልብሱ በየቦታው እና በየአካባቢው ብትንትን ብሎ ስላገኘችው እንዲሁም ደግሞ ቤዛ ከባለቤቷ ጋር ስለታረቀች በዚህ ሁኔታ ማየቷ በጣም አስደንግጧት ነበረ። ቤዛ እንግዲህ ምንድን ነው ችግርሽ በማለት እንግዲህ ቀለል አድርጋ ጉዳዩን ጠይቃታለች። አይ አይ ይሄ እኮ ያለ ነገር ነው፣ ሲጀመርም እንደዚህ መሆን ነበረበት። እንደው ድንገት መጥቼ እንደዚህ ሆነሽ ሳይሽ ከባለቤትሽ ጋር በጣም ግራ ተጋባው እንጂ ምንም አይደለም ብላታለች ማለት ነው። እንግዲህ ሉሲ በዋናነት የሄደችበት ጉዳይ ነበረ ወደ ቤዛ ቤት። እሱም የሄደችበት እንግዲህ ሳሚ እንዴት ነው ስለ እህቱ እያጣራች ስለሆነ ገንዘብ አልቀበልም ብሏል ከአንቺ ምን ይሻላል? ልጅቷ ደግሞ በጣም ወደ ውጭ ሀገር ሄዳ መታከም አለባት ብለውና ዶክተሮች እያለች ሉሲ ታማከራታለች ማለት ነው። እንግዲህ ከባለቤቴ ጋር ተማክረናል፣ ጉዳዩን በአጭር ጊዜ ውስጥ አሳክተን ወደ ውጭ ሀገር ሄዳ እንድትታከም እናደርጋለን የሚል ማስተባበያ ሰጣታለች ቤዛ። በዚህ ጉዳይ አውርታም ወደ ቤቷ ተመልሳለች። በሌላ በኩል እንግዲህ አጅሬ ሳሚ የያዘውን የቅጅ record ይዞ ቀጥ ብሎ ወደ ዶክተሩ ነበር ያመራ። እንግዲህ ያንን ቅጅ የቀደው ቅንጭርት ነው። ቅንጭርት እንግዲህ አደጋ ሳይደርስበት አይቀርም። በዛ ቪዲዮ የተነሳ ወይም ደግሞ ድምፅ ሳሚ ዶክተሩን ለማስፈራራት ሄዶ ነበረ። 1 ሚሊዮን እሰጥሃለሁ ያንን ሱራፌል የሚባል ግደል ብሎ አዞት ነበር ቅንጭርትን ዶክተሩ። ሳሚ ደግሞ በተቃራኒው ከፍ ያለ ገንዘብ እንዲሰጠው ይጠይቀዋል። ቢያንስ 2 ሚሊዮን መስጠት አለብህ፣ ያለዛ ደግሞ ይሄን تسجيل ወይም ደግሞ ይህንን record ላይ በዛ አሰማታለሁ ብሎ አስፈራርቶታል። እንግዲህ ዶክተሩን በጣም ይናደድና እንዲሁም ደግሞ ማን እንደቀዳው እርግጠኛ ሆኖ በማስታወስ እኔ በአንበሳዎች ተከብቤ ያለው እያልኩ ለካ ከትናንሽ ሰዎች ጋር ነው ያለሁት አይደለም ብሎ እንደ አዲስ መዛት ይጀምራል ማለት ነው። ከዛ ወዲያውኑ እንግዲህ የስልክ ልውውጡን ያደርጋል ማለት ነው። ሳሚም ካስፈራራ በኋላ ወደ ቤቱ ነበር የተመለሰ። በሌላ በኩል ቤዛ ዶክተሩን ልታገኘው ሄዳለች። እኔና ባለቤቴ ተገናኝተናል፣ አወርተናል፣ ሁሉን ነገር ጨርሰናል፣ ታርቀናል ትለዋለች። ዶክተር ደግሞ በጣም ይናደዳል በዚህ ጉዳይ። እንግዲህ ያው ቤዛ ፊት አላስነቃም እንጂ መታረቃቸው ደስ አላለውም። በጣም ተናዷል። ታዲያ ይህንን ልትነግሪኝ ነው እንደ የመጣሽው? እዚህ ድረስ እኮ መምጣት አይጠበቅብሽም የነበረ ነው ያላት። እንዴ አንተ እኮ እዚህ ተመልሰህ የመጣኸው የኔ ትዳር አደጋ ላይ ስለሆነ ልታግዘኝ ልታስታርቀኝ ሲገባ አሁን እንደዚህ ብዬ ስነግር ለምንድን ነው እንደዚህ አይነት መልስ የምመልስልኝ? ይህ ነገር ተገቢ ነው ብላ ስትጠይቀው አይ በቃሽ እንዳለሽ ግን ቆይ ሳሚ ምናምን እያልሽ ስታፈቅሪው አልነበረም ወይስ ምንድን ነው ብሎም ጠይቃት። ወይስ ደግሞ ከእሱ አራቅ ብዬ ሳስፈራረው ለምንድን ነው የተውሽው ብሏታልም። እሷም እንግዲህ በእርግጥ እኔ ምንም ነገር እንድታደርገው አልፈልግም ሳሚ ግን ደግሞ አልወደውም በቃ ልክ ነው ትለዋለች። አንተም ቢሆን የራስህን ስራ እንድትሰራ ነው የምፈልገው እንጂ ከኔ ጋር እንደዚህ እንድትኖር አልፈልግም ትለዋለች። አጅሬ ዶክተር ይናደድ እና ሌላ ደግሞ አዲስ እቅድ ያመጣል። እንግዲህ ቲጂን ወደዛ ቤት እንደምንም አድርጋ ተመልሳ እንድትገባ ያስማማታል። ቲጂም እንግዲህ በተባለችው መሰረት ልብሷን ቅድድድ አድርጋ የወዳደቀች መስላ ጉልበቷን ጫጭራ ነበር የመጣችው እንዳልሆነች ሆና እንግዲህ ሱራፌል ነቅቶባታል ምን አይነት አስመሳይ እንደሆነች። ቤዛ ግን ይቅርታን ያደረገችላት እንግዲህ የዋህ ልብ ስላላት ሳሚም በጣም ተቸግሮ ይገኛል። አሁን ላይ እንዴት ማድረግ እንዳለበት የቱ ጉዳይ አሳስቦታል። ሱራፌል እዚህ ቤት ምን ታደርጊ መጣሽ? ትሄጂ ውጪ ይላታል። ቤዛ ደግሞ እንዴ ሱራፌል ኧረ ተው አታንከላክላት፣ ምንም ብትሆን ጓደኛዬ ናት። በዛ ላይ ደግሞ ይኸው ሁሉን ነገር አውቃለሁ ስትላት ታዲያስ እንደዚህ ልናደርግ ነበር አይደለ? በቃ ብቻ ቲጂ ጓደኛዬ እንኳን ይቅርታ አደረገችልኝ እንጂ ሱራፌል እንኳን የራሱ ጉዳይ ይህ ቤት የእሱ ስላልሆነ ችግር የለውም ጓደኛዬ ከፈቀደች ብላ ገብታለች። እንደገና ደግሞ ተደፍሬ ያለው ብላ ነው የገባችው። እንግዲህ የድፍረት ድፍረት ጎዳና ላይ አድሬ ምንም አይነት ቤት እንደሌለኝ ታውቂያለሽ። በዛ ላይ እዛ ሳድር በቃ ደፈሩኝ ነው ያለቻት ቤዛ ወዲያውኑ አመነቻት። የሚያሳዝነው ነገር ሱራፌል ነው እንጂ ያላመነው እሷ አምናት ነበረ። እንግዲህ ደግሞ በአሁኑም እንደምታደርጋት አትታወቅም። ይቺ ቲጂ የተባለችው ሸረኛ ማለት ነው። ሱራፌል እዚህ ቤት መምጣት የለባትም እናስወጣት ቢል ሚስቱንም አይ አይሆንም ቢያንስ እንኳን ተሻላት ብላ እንግዲህ ተወቻት።
ቤዛም እንግዲህ ወጣ ብላ ሉሲን ለማግኘት ነበር የሄደችው። ከነ ሉሲ ቤት እንግዲህ ሰተት ብላ ገብታለች። በሌላ በኩል እንግዲህ ቅንጭርት ያ ዶክተር አስሮ በጣም እያሰቃየው ይገኛል። ለምን እንደዛ አሰማኸው ለሳሚ? አሁን እያንዳንዱ የምልን ነገር ታደርጋለህ ብሎ እንግዲህ ስልክ ደወለለት እና ለሳሚ ማስፈራራት ጀመረ። ይህ ጓደኛ እዚህ ጋር ነው ያለ፣ በዛ ላይ ደግሞ እህት በጣም ብዙ ብር እንደሚያስፈልጋት አውቃለሁ፣ ወደ ውጭ ሀገር ሄዳ መታከም እንዳለባትም አውቃለሁ እያለ የሚያውቀውን ነገር ለሳሚ ይነግረዋል። ሳሚም እገላለሁ ዶክተር እንደዚህማ ማድረግ የለብም እያለ ሲፎክር ነበር። ብቻ እንግዲህ ቅንጭርት እንዳልሆነ ተሰባብሮ ምናምን ተመልሶ መጣ ወደ ቤት። ቤዛም መጣ ስታየው በጣም ምንድን ነው ምናምን ያለችው። ሉሲ ራሱ አላመነችም ነበር። ያው ሉሲማ ጭራሽ ያሰበችው ያው ስለሚጠጣ ቅንጭርት ሰክሮ ከአንዱ ጋር ተደባድቦ ምናምን የመጣን የመሰላት እንጂ ዶክተር እንደዛ ይደበድበዋል መሰላትም። ሳሚ ግን አውቋል። ደውሎም እንግዲህ ያው እንዲለቅ አድርጎታል ማለት ነው። ቤዛም ከመጣች በኋላ እንግዲህ ቅንጭርት ካያት በኋላ ከዚች ሴትዮ መራቅ አለብን፣ ተመልሰሽ ወደ እኛ ባትመጭ የተሻለ ነው። አንቺ እዚህ ቤት የምትመጭ ከሆነ የእኛ ህይወት በጣም አደጋ ላይ ነው። ያው ፊቴ ላይ የምታየው ነገር ከወዳጅሽ አንዱ ነው እንደዛ አደረገኝ እንጂ ሌላ ማን እንደዚህ ያደረገኝ ይመስልሻል ብሎ አስደነግጣታል። እንግዲህ ሉሲም ከቤዛ ጋር ስታወራ በጣም እያንከላከለች ነበረ። ሉሲ እንደዚህማ እንድትጠይኝ አልፈልግም እና ታዲያ የሳሚን ልብ እኮ ሰብረሽዋል እያለቻት ነው። ሰተሽ ነው እንግዲህ አሳይተሽ ነው የነፈግሽው፣ እንደዚህ ማድረግ አልነበረበትም፣ ሳሚ በጣም ተጎድቷል ትላታለች። በእርግጥ አሁን እልህ ነው የተጋባው እንጂ ሌላ ምንም አይደለም። በዛ ላይ ደግሞ ከልጅነቱ ጀምሮ ያው እልህ አለበት፣ ግን አሁን በአንቺ የተነሳ በጣም እልህኛ ሆኗል ትላታለች ሉሲ ማለት ነው። እንግዲህ ቤዛም ሉሲ እንደምንም አድርገሽ ሳሚን አሳምኘው ትላታለች። ገንዘቡ እንዲቀበልና እህቱ እንድትታከም ብቻ እንዴት አድርጌ መመለስ እንዳለብኝ አስባለሁ ሲል ነበር ሳሚ። እንግዲህ የሳሚ እህት እንዴት ነው የምትታከመው? አጅሬ ዶክተርም ቅንጭርት እንደዛ ሰባብሮ ከላከው በኋላ ምንም አልመሰለውም። ቴጅም ተመልሳ ከዛ ቤት ከገባች በኋላ ዶክተር ገብቻለሁ ብላ እንግዲህ ያው text አድርጋለታለች። እንደገና ከሱራፌል ጋር ቁጭ ብላም ማውራት ጀመረች። አሁን ቤዛ የለችም ብቻችንን እያለች እንግዲህ ማባበል ትጀምራለች። እንደገና ደግሞ ቤቱን በስሙ አድርገላታል ወይስ እንዴት ነው እያለችም ስጠይቀው ነበር ስለ ቤቱ ጉዳይ። እሱም ምን አገባሽ አያገባሽም፣ ይህ ነገር የባለቤቴ ነው፣ በእኔና በሷ መካከል ያለ ነገር ነው። በዛ ላይ ደግሞ እኩል መሆን ያለበት በሁለታችንም ስም ይላታል ማለት ነው። እንደዛ ነው እንዴ በቃ ተስማምቷል ማለት ነው። ግን ቆይ ምንም ነገር አላመጣሽም ሻንጣም ሆነ ምንም እንዴት ይላታል። ልክ እንዳንተ ማለት ነው ብላ ነበር እንግዲህ አሽሙር የያዘችበት። ቤዛ በአሁኑ በስሟ ካላረክላት እርግጠኛ ነኝ እዚህ ቤት አታቆይም እያለችው ነው። እንግዲህ ምናልባት ይህ እቅድ ቤቱን ለመዝረፍ ይሆን ቴጂ ተመልሳ የገባችው አይታወቅም። ነይ ውጭ ሲላት አልወጣም ነው ያለችው። ጠጋለች እና እንግዲህ ለመሳም ስትሞክር በጥፊ ይላታል። ነይ ውሰጅ ምናምን ሲላት በቃ ወዴት ነው የምትወስደኝ? መኝታ ክፍል አልጋ ቤት ምናምን ብላ እንግዲህ ቴጂ ያናደደችው። ሱራፌል በጣም አባሳጭተዋለች። እውነትም በአሁኑ ጠልቷታል ጠልቷታል። ግን ቤዛ እንዴት እንደምታውቅ የጓደኛዋን ውሸት በድጋሚ እንዴት እንዳመነቻት አይታወቅም። ቢሆንም እንግዲህ ወደ መኝታ ክላሷ ከገባች በኋላ ሱራፌል ለምንድን ነው የመጣሽ እያለ አሁንም ይጠይቃታል። ጠርጥሯል ለምን እንደመጣች ሁሉ። እሷ ግን ምንም ነው ያለችው። ለዶክተሩም ከገባች በኋላ በአሁኑ ኃይለኛ እቅድ አቅጄ ነው የመጣሁት ከቤት ደግሞ ገብቻለሁ ብላ እንኳን ደስ አለ ትለዋለች። ዶክተርም በጣም ይደሰታል። የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።